የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ጊፍት ሞዴስ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋራችን ናት። እናመሰግናቸዋለን ሁሉንም። ባሳለፍነው ሳምንት ከመንገደኛ የሀቢብ ጋር በህይወት መንገዱ እየተመላለስን እናንተንም ስናስጉዛችሁ ነበረ። ነገር ግን የህይወት መንገዱ ዘለጋለና ደጅ አስጠንተናችሁ ለዛሬ ተገናኝተናል። እንግዲህ ባሳለፍነው ሳምንት ሀቢብ በህይወት መንገድ ስንመላለስ ብዙ የተጓዝንበት የህይወት መንገድ ነበረ። የወጣንበት የወረድንበት፣ እንግዲህ በቁልቁለቱም በዳገቱም እየሄድን ብዙ የህይወት መንገድህን ስንጋራ ነበረ። እንግዲህ ባሳለፍናቸው ጉዞ ውስጥ እውነትን ፍለጋ ብዙ ዓመታትን ኳትነሃል። ያልቀያየርከው ሃይማኖት አልነበረም። ረጅሙን ጊዜ ያሳለፍከው ሃይማኖትን በመመራመር ለማወቅ ባለህ ጉጉት በጥያቄዎች መሀል ነው ያሳለፍከው። ለእያንዳንዱ ጥያቄዎች ግን መልስን ፍለጋ የተለያዩ ሃይማኖቶችን አጥንተህ ነበረ። ነገር ግን ምላሽ አለማግኘት ሳይሆን የተመለሰልህ ምላሽ አንተ ለምጠይቀው ጥያቄ ወይ ደግሞ አንተ ለምትፈልገው መረጋጋት የሚሆኑ ስላልነበሩ ብዙዎቹን ትተሃቸዋል። በቂ አይደሉም ብለህ ስለምታምን እንዳንተ ምላሽ ስላልጠገበህ ማለት ነው። ከዛ በኋላ ደግሞ ከ2 ዓመት በላይ ደግሞ በቃኝ ከዚህ በኋላ ብለህ ተስፋ ቆርጠህ ደከመህና ጉዞ ወደ ሃይማኖት አልበኝነት ተቀላቀልክና ሃይማኖት አልባ ሆነህ መኖር ጀመርክ። እርግጥ ነው በዚህ ውስጥ ሃይማኖት አልባ ነው የሆንከው እንጂ አንድ የምትፈልገውን አምላክ አላወቅከውም እንጂ አንድ ኃይል እንዳለ አንድ አምላክ እንዳለ ግን መካድ የምትችልበት መልኩ ላይ እንዳልነበር ካውርተን ነበረ። እንግዲህ መጨረሻ ላይ ከዚህ ሁሉ መኳተን በኋላ ተስፋ የቆረጥከው አምላክን መፈለግ ብቻ አልነበረም። ተስፋ የቆረጥከው በህይወትህ ላይ ነበረ። መሞት ፈልገህ ነበረ። ነገር ግን ከሞት በኋላ ደግሞ ስላለው ህይወት ትጨነቅ ነበር እና በሁለቱ መካከል ላይ በመሆንህ ይሄ አቅልን ወደ መሳት መተህ ነበረ። በዚህ ሁሉ ውስጥ ግን እንግዲህ ወይ አልሞትክ ነገር ነገም ፈራኸው፣ ወይ አልኖርክ ነገር ደግሞ ኑሮህ ብኩን መሰለህና ያለ አምላክ ያለ አምልኮ መኖር ልክም ስላልመሰለ በጣም በጭንቀት አሳልፈሃል። እንደነዚህ ያሉ እንግዲህ የህይወት መንገዶችን ነው ትላንትና አውርተን የነበረው። ዛሬ ደግሞ የምናወራው ከዚህ ሁሉ መኳተን በኋላ ከዚህ ሁሉ ፍለጋ በኋላ እንዴት ባለ አጋጣሚ ነው ዛሬ ተረጋግቼበታለሁ፣ ለጥያቄዎች ሁሉ መልስ አግኝቼበታለሁ ወዳልከው ወደ እስልምና የመጣኸው የሚለውን ዛሬ የምንመላለስበት የህይወት መንገድ ይሆናል። ከዛ ቀድሞ ግን እንግዲህ አንተና ጓደኛ በሃይማኖት ውስጥ ራሳችሁን ማኖር የሚያስችል ምንም አይነት የሚያጠግብ ምላሽ ስላላገኛችሁ እንደው ያ ጓደኛ ስለሌለ ስላንተ እናውራና ምንም አይነት የሚያጠግብ ምላሽ ስላላገኘ በቃ ራስን ወደ ማረጋጋት ያረጋጋኛል፣ ያስደስተኛል ብለህ ወደ አሰብከው መንገድ ተጉዘሃል። ያ ምን ነበረ? ሙዚቃዎችን ማዳመጥ፣ ለራስ በዛ መልኩ ጊዜ መስጠት፣ እንደውም ከዚህ በኋላ በቃ ህይወትን መኖር ከሆነ ሀብታም ሆኖ መኖር ነው በማለት ደግሞ ወደ ጠንቋይ ቤት ሁላ ጉዞ ጀምራችሁ ነበርና እንግዲህ እንዳልከው የመጀመሪያው ጋር አልተመቸም። ሁለተኛው ላይ ግን በወሩ ምልክት አሳይሃለሁ ብሎህ ነበር። ምልክት አይተህ ነበረ። ከምልክቱ በኋላ ግን እንዴት ቀጠለ ህይወት የሚለውን አላወራንም። ምክንያቱም ፈልገህ የሄድከው ነገር አለ፣ ምልክት ታያለህ ተብለሃል፣ አይተሃል፣ ባየኸው ምልክት ደግሞ አምነሃል። እዛ ጋር ግን የነበረው ሂደት እንዴት ነበረ? ሀብታም ሆንክ ወይ ሆናችሁ ወይስ እንደው ድህነቱ በዛው ቀጠለ፣ የምትፈልጉትን ነገር አገኛቸው የሚለውን ነገር ስላላነሳን እሱም ብናነሳና ወጋችንን ብንጀምር ደስ ይለኛል።
መርሀባን። ያው ኃይለኛ ስራ መጣ፣ ስራ ጀመሩ። ከዛ ተስላችሁ ሂዱ ይል ነበር ጠንቋዩ። ስለት ተስላችሁ ሂዱ፣ ባለቤቱ የሚለው ነገር አለው። ባለቤቱ ነው የሚሰጣችሁ፣ ስለት ተስላችሁ ሂዱ ይላል። ከዛ 50 ብር ተስዬ ሄድኩ፣ ግን አልሰጠሁትም አለ። ከዛ በቃ እንትን እያለ መጣ። ያው እንግዲህ ያነበብኩት ነገር አለ፣ አንብቤ ያለው እኔ የምፈልገው ሌላ ነው ልቤ። ከዛ መሄዱንም አቆምኩኝ እዛ ቦታ ላይ ተሳስቻለሁ፣ በቃ ይሄ ነገር እኮ ብቻ ግን ሳላውቀው በድንገት ደርሶ ሸከከኝ።
ተሳስቼ ነው አልክ።
ግን ስራው አለ፣ አሁንም እሰራለሁ እሰራለሁ እየሰራው እያለሁኝ በቃ ነገሩ ሸከከኝ፣ የጠንቋዩም ነገር አስጠላኝ። ያው ህይወትሽ ባዶ ሲሆን ባዶ ትሆኛለሽ፣ ጥርጥር የለውም። ተውኩኝ በቃ የሆነ ዝም ብሎ ነው የሸከከኝ። እኔ ምንም ምክንያት ምናምን የለኝም። ስራ ሰራለሁ፣ ገንዘብ እያገኘን ነው። በነገራችን ላይ ገንዘብ እናገኛለን። በጣም ሰራ ነበረ። መጨረሻ ላይ አልሄድም አልኩ፣ ወሰንኩ። የሚያመጣውን ያምጣ፣ አልሄድም፣ አልሄድም፣ በቃ ከዚህ በኋላ አልሄድም እዛ ቦታ ብዬ ተውኩት።
ግን አልሄድም እንድትል ያደረገህ ነገር ነበር?
ምንም ነገር የለም። ግን ምን መሰለሽ፣ አሁን እኔ ምኞቴ ሀሳቤ ሌላ ነው። እንደውም እዛ ጠንቋይ ቤት እዛ ጋር ሂጄ መሄዴ ራሱ ቆጨኝ። በወቅቱ ያው ትወስኚው ስለማታቂ መሄዴ ነው እንጂ እኔ ከዛ እንደውም በቃ እንትን አለኝ፣ በጣም ጸጸተኝ። ይሄ ዝም ብሎ አሁን እሱ ምን ያደርግልኛል? ገንዘብ አገኘው አላገኘው፣ እኔ የምፈልገው የፈጣሪን አንድነት ነው።
ገንዘቡን ደግሞ ካገኘህ በኋላ
ገንዘቡን ካገኘሁ፣ አዎ ገንዘቡን አገኘሁ። ግን ያው በቃ ያነበበ እንግዲህ ከጉጉቴ አንጻር ከእንትኑ ጋር አልመጠነልኝም። ጠንቋይ ቤት የሚለው አልመጠን አለኝ። አይምሮ የተጨነቀና በቃ ሸከከኝ ዝም ብሎ እንዲሁ ማለት ነው። እንደውም አልሄድም አልኩኝ። ከዛ ጓደኛዬ ኧረ 50 ብሩን እንኳን ላክ ምናምን ይለኛል። ኧረ አልክም ተው አልሄድም እንደውም አልኩኝና እዛው ላይ አቆምኩት። እዛ እንደዚህ እንዳልኩት ቆሟል። እዛው ላይ ነው ቆመው ቀረ።
መርሐባ። እንደው ስላልጠየቅኩ ነው ሀብቱ መጣ አልመጣ የሚለውን ለማወቅ ነው። ደግሞ ሀብቱ ሲመጣና ገንዘብ ደግሞ ሲገኝ እንደገና ጭንቀቱ ጀመረ ማለት ነው።
ጭንቀቱ ጀመረ።
መርሐባ። አሁን ደግሞ እንምጣ እስኪ ታዲያ አሁን ላይ በእስልምና ህይወትህ እንዴት ያለ ነው? አንተ አሁን ህይወትህ በእስልምና እንዴት ነው?
በእስልምና ላይ አልሐምዱሊላህ ቆንጆ ጥሩ ነው። አልሐምዱሊላህ ያው ዱንያ የለም ዱንያ የለም፣ ያው ማለት ዱንያ የለኝም፣ ግን አልሐምዱሊላህ አልሐምዱሊላህ ጥሩ ነው። በቃ ግን የውስጡ እርካታ ልዩ ነው፣ ይለያል። ማለትም ከኔ በላይ ሰው የለም፣ እኔ ብቻ ነኝ። በቃ ምርጥ ቆንጆ በቃ ጥሩ አላህን ያገኘሁኝ አልሐምዱሊላህ እንዲህ ነኝ አሁን በቃ
እስልምና ውስጥ ምን ይማርካል?
እስልምና ደግሞ ምን ታያለሽ? ሁሉም ነገሩ ቆንጆ ነው። ሁሉም ነገሩ ያምራል። ሁሉ ነገሩ ምርጥ ነው። ተውሂዱ አለ፣ ይሄ ላኢላሃ ኢለላህ እሱ ሌላ ትልቅ ነገር ነው። እሱ ግን ከዛ በታች ያሉት ስርዓቶቹ ራሱ በቀን እኮ 5 ጊዜ ነው እኮ የሚጸዳደው ሙስሊም የሆነ ሰው አይደለም። ጽዳቱ ሌላ አይምሮ የሚያመልከው ውስጡ ላይ ምንም አይነት ሌላ ነገር ቁርጥራጭ ነገር የለበትም። ጽድት ያለ በቃ አንድዬን ብቻ ነው የሚያስበው። ይሄ እርካታ አለን። ከዚህ በላይ የሰው ልጅ የት ሊሄድ ይፈልጋል? በቃ በቂ ነው እኮ ይሄ። በቃ እኔ አሁን አልሐምዱሊላህ አግኝቻለሁ። ለአላህ ምስጋና ይገባው። ትልቅ የሆነ ከኔ በላይም ሰው የለም። በቃ ባጭሩ እንዲህ ነው የምገልጸው።
አልሐምዱሊላህ። እንግዲህ ለጥናትም አይበቃም አይደለም፣ አይምሮ ውስጥ አልነበረም እስልምና። ለማየትም ለማስተዋልም ለምንም የሚሆን ነገር አልነበረውም ቦታ አይደል? እስልምና በአንተ ውስጥ ትዝ ብሎህም አያውቅም ነበረ።
ትዝ ብሎኝ አያውቅም።
እንደው ከዚህ ሁሉ መኳተም በኋላ እንዴት ባለ አጋጣሚ ከእስልምና ጋር ተዋወቅክ?
ማሻአላህ። አዎ እንዴት መሰለሽ የሆነው፣ የመጀመሪያዋ ቀን አጎቴ በሃይማኖትም ሁልጊዜ ሲመጣ ሲያየኝ ሁኔታዬን ሲያይ ሁሌ ይሰቀጥጠው ነበር የኔ ነገር። ኧረ አንተ ልጅ እባክህ ተው፣ እኔ አሁን የእህቴ ልጅ እኔ ጋር ሁን ብዬ እንደዚህ ሆኖ አሁን አንድ ነገር ብትሆን ይል ነበረ። በጣምም ይወደኛል ያስብልኝም ነበር። እሄዳለሁ እሱ ጋር ድንግጥ ብዬ ያየኛል። ከዛ ፊቱን አዙሮ ነው ወደዛ፣ ወይ ይህን እስልምና እንግዲህ ትሞክረው አለኝ።
አጎት በጣም በሃይማኖት መጨነቅህን ያውቅ ነበር።
በደንብ ነው፣ በደንብ ያውቃል፣ በደንብ ያውቃል፣ እንደመማርም ያውቃል። እሱ መርጌታ ነው። ከዛ ምን አልክ አያያ ነው የምንለው። ምን አልክ አያያ ስለው በቃ ተረጋጋ፣ ምንድን ነው አንተ እንዲህ የሚያደርግ ምናምን ና ቁጭ በል አለኝ። ከዛ ቁጭ ብለን ምንድን ነው አንተ ልጅ ነህ ገና ምን ከዛ ያችን እስልምና የምትለዋን ብቻ እንትን ብሎኝ አልደገመልኝም። እኔ እንዲደግም እፈልጋለሁ፣ እሱ ግን መናገር አልፈልግም። ሌላ ሌላ ጨዋታ እያመጣ አስረሳኝ። ወጥቼ ሄድኩ፣ ረሳሁት። እሱንም ትዝም አላለኝ። ያችን ነገር ነግሮኛል፣ ግን እሷንም ረስቻታለሁ። ከዛ በኋላ የተከሰተው ምን መሰለሽ ሶፊ፣ ምን ማየት ጀመርኩ መሰለሽ? ብዙ ጀማ ሙስሊሞች ነጭ ቶብና ነጭ ኮፍያ አድርገው አያለሁ። ዝም ብሎ በሳምንት አንዴ ምናምን እንደዛ ነገር ፊቴ ላይ ድቅን ይላል። ደግሞ እስላሙን ሊለኝ ነው እንዴ? መከራዬም አያልቅም እንዴ? አሁን ደግሞ ገና ደግሞ እዛ ሄጄ ደግሞ ሁለት አምላክ መሐመድ ሁለተኛ አምላክ ነው ሊሉኝ፣ ኧረ እምቢ አልሄድም። እንደዚች ነበር የምለው። አሁን ብልጭ ብሎ ደግሞ ይታየኛል በሳምንት ምናምን በጀማ ብዙ ሙስሊም የሆነ ሜዳ ላይ ነው የማያቸው። ልብ በይ፣ ኧረ አልሄድም ደግሞ እስላም ልሆን ነው እንዴ? ከዛ ቀጠለ።
ቀጠልኩኝና አንድ ጊዜ መርካቶ እዛ ወላይታ ቦዲቲ እያለሁ ቦዲቲ ነበርኩኝ ወላይታ እና እዛ ማውቀው መሐመድ የሚባል ሰው አገኘሁት። ደህና ነህ እንዴት ነህ ምናምን። ከዛ ቤተሰቦች እኮ እዚህ ናቸው ና ላስተዋውቅ አለኝ። እና ይዞኝ ሄደ እዛ አብዶ በረንዳ ጋር ስንሄድ ወንድምየው ሰላም አለይኩም አለኝ። አይ እሱ እኮ ክርስቲያን ነው አለ። እንዴ ይሄ እንዴት ቢንቀኝ ነው ብድግ አድርጎ ሃይማኖት ይጭንብኛል እንዴ? ምን ማለት ነው? ከዛ ምናምን ከፋኝም ግን ከዛ እናንተ ምን አታውቁም፣ ወላሂ ላዚም ባላህ ምላለሁ ይሄ ልጅ ይሰልማል በዚህ ሰሞን አለ። እንደዚች ነው ያለው። እናንተ በቃ ምንም አታውቁም ብሎ ሄደ ወጥቶ፣ ወንድሙ ነው። እንዲ ቀልዳሉ። የዛኑ ቀን ቡና ተራ ጋር ነበር የሚሄደው። የሆነ እንትን ነበረ ስሄድ የሆነች ልጅ በጣም ዳዋ አደረገችልኝ። አላቃትም፣ ብዙም ብዙም እንግባባ አይደለችም። ዝም ብላ ስለ እስልምና ታወራኛለች። አላህ ይወፍቅህ፣ እሺ አላህ ይወፍቅህ ትለኛለች። አንቺ ምንድን ነው ይወፍቅህ ይንከርህ የምትይኝ ምንድን ነው የምታወሪው? ምን ሆነሻል ብያት በቃ እንትን አላልኳትም። ከዛ ምን ትቻት ሄድኩኝ። ልብ በይ። እንደዚሁ ከካራቆሬ ወደ መርካቶ ሲሄድ አንድ ቀን አንዱ ሙስሊም ነው ከጎን የመጣና አሰላሙ አለይኩም ብሎ ቁጭ አለ። እንዴ እነዚህ ሙስሊሞች ከኔ ጋር ደግሞ አጣመዳቸው። እሳ ምንድን ነው ነገር? ያው ውስጤ እንግዲህ እኔ ዝም ብዬ ነገርን ዝም ብዬ አላልፍም። ለምሳሌ አሁን እኔ ለዛም ነው መጽሐፍ ቅዱሱንም ሳነበው ልብ ብዬ ስለማነብ ነው። ከነንትኑ ነው ማነበው እንጂ በቃ አንብቤዋለሁ አይደለም። እኔ ልብ የማለት እንትኑ አለኝ። እንዲ ባለፈው አጎቴ አያያ እንደዛ አለኝ። ያ ልጅ አሰላሙ አለይኩም አለ። ለመጀመሪያ ጊዜ ነው እንግዲህ ይሄ picture ይታየኛል። አይቼው ማላቅ ነገር ነው። ሶፊ ልብ በይ። አሁን ከዛ ምን እየሆንኩ መጣው መሰለሽ? ያኛው አህዋሌ እየተቀየረ ያ የመጀመሪያው መደንገጥ፣ እንዲህ መሸበር፣ ብርግግ ነገር ማለት።
አሁን የምን የወፍቅህ የምን ይንከርህ ማለት ተውክና ምን ለማለት ፈልገው?
አዎ አዎ ምን ለማለት ነው የሆነ ይሄ መልእክት እኮ ይሄ ነገር እኮ አንድ ነገር አለው። ዝም ብሎ እንዲህ ይሆናል እንዴ? ይሄ ነገር የምን መልእክት ነው? ምን እየተደረገ ነው? ወዴት ነው አሁን ምንድን ነው? ከዛ ቀጠልኩኝና እዛው ካራቆሬ ሐምዝያ የምትባል ሴትዮ ያለች ደግሞ እንዲህ በእኛ መግቢያችን ላይ አንድ ቀን እኔ ግን ህልም አይቼልሃለሁ አንተ ልጅ ተጠንቀቅ አለች። እንዴ ደግሞ እኔና አንቺ ሙስሊም እኔ ሃይማኖት አልባ በምን ህልም ታይኛለች ልጅ ለሙስሊሞቹ አታይም እንዴ ምናምን ብያት ሄድኩ ዝም ብዬ። ወላሂ ላዚም አይቼልሃለሁ ትለኛለች እሷ። ቀጠለ። እዛው ላይ ባህሩ የሚባል ጓደኛዬ ነው። ኧረ አንተ ልጅ ግን እስቲ ለማንኛውም ተዘጋጅ አለኝ። ወላሂ እንደዚህ ነው ይህች ናት ሂደቷ በቃ። እነዚህ ሙስሊሞች ደግሞ ከኔ ጋር ምን አጠማመዳቸው ዘንድሮ? ምንም ሌላ ነገር ግን ሆዴ ውስጤ ይደነግጣል። የሆነ ነገር ምን አስበዋል? ሳጤን ሳጤን አንድ ቀን እንግዲህ የመጨረሻዋ የሆነው ምንድነው መሰለሽ፣ ወደ አርባ ምንጭ እየሄድኩኝ ነው። ወደ አርባ ምንጭ ሲሄድ ሻሸመኔ ላይ እኔ ኮንትራት ይዤ መኪና ነው የሚሄደው። ብር ዝርዝር ብር ነው የምንይዘው እዛ ማንጎ ምናምን ስለሆነ ገዝቼ የማመጣው ዝርዝር ብሮች አስረን አስረን እንይዛለን እዛ። ምክንያቱም እዛ ማሳው ላይ ነው ገብተሽ የምትገዢው ዝርዝር ብር ካልሆነ ለዛም ለዛም ለማከፋፈል እንዲያመች ጃኬቴ ውስጥ በዚህና በዚህ ስር ብር አድርጌ እዚህ ላይ ሞባይል እና ምናምን ነው ያለው። አሁን እኔ ትዝም አላለኝም። ልክ በልተን ምሳ በልተን እኛ ልንገባ ስንል ጓደኛዬ የአዲስ አበባ የአይሱዙ ሹፌር ነው። እሱም ከቻለ መጣ። ኧረ ናፍቀኛል፣ በቃ ከኔ ጋር ነው የምትሄደው፣ ተዋቸው እነሱ ሂዱ፣ ያንተ መኪና ይሂድ፣ በቃ ይሂዱ፣ ከኔ ጋር ትሄዳለህ አለኝ። እሺ አልኩት። ልክ ሻሸመኔ ልንወጣ ስንል የሆነች ልጅ ሚኒባስ ለመሳፈር አላባ ነው የምትሄደው። ሚኒባስ ልትሳፈር አስባ አታ ነው ለካ ሚኒባስ እንደዚህ ስትል ለሆነ ነገር ይሆነናል እንጫናት አይደል አለው ለረዳቱ። አዎ ጫናት እባክህ አለው። እኔ ላይ ሆናለሁ እሷ ትግባ አለ። ጋቢና ገባችና ከዛ ውሃ የቀዘቀዘ ውሃ ምናምን እንግዛ ብለን ስንቆም ኪሴ ውስጥ ስገባ ብር የለኝም። 30 ብር ነው 40 ብር አለ። አንተ ብሬን እዛ ምን ችግር አለው እኔ ጋር አለ አለ። እሷ ለካ እያየችኝ ነው። ስትወርድ አብሽር እሺ እስከምደርስ እንካ ብላ 300 ብር ጠቅልላ ወርውራልኝ ወረደች። ልብ በይ እንግዲህ ያው የመጨረሻው ሰዓት ያች ደርሳለች ሰዓቱ። ፈልግ ምናምን ብር እኮ አለኝ ምናምን ስላት አብሽር ችግር የለም የሆነ ይሄ ምንድነው ምንጣፍ ነገር ምናምን ጭና ነበር ወረወረላት ረዳቱ። ወርዳ ሄደች። ስትሄድ ይሄኛው የሹፌሩ ጓደኛዬ የማውቀው ነው ካፊር ነው ግብዳ እንትን እዚህ ጋር እንደውም አስሯል። ከዛ ዳዋ ማድረግ ጀመረ ለእኔ። ምድር ላይ እኮ እንደ እስልምና እኮ ሃይማኖት የለም ይሄን ታውቃለህ ይለኛል። እንዴ የት ታውቃለህ አንተ እንዴት ተው እባክህ፣ እኔ አሁን ቢሳካልኝ እኮ እኔ አሁን እስላም ነው የምሆነው። አንተ አሁን ያ ሁላ ስትመራመር እንደዚህ ስትሰቃይ ለምን ነው እስልምና የማታውቀው አለኝ።
ሱብሃንአላህ።
እንግዲህ የአላህን አካሄድ ተመልከት። አላህ እንግዲህ በዛው ራሱም በራሱም እንትን ያደርጋል ማለት ነው። ተመልከት እንግዲህ ሙስሊም አይደለም፣ ምን እያልክ እስልምና ሃይማኖት አሪፍ ነው እንዴ ትቀልዳለህ እንዴ አለኝ። እኔ እግዚአብሔርን ነው ምልህ አንድ ቀን አላድርም ሙስሊም ለመሆን አልሳካልኝ ብሎ ነው እንደምታየው የአይሱዙ ስራ በጣም ከባድ ስራ ነው ምናምን አለ። ከአላባ ወላይታ እስከምንደርስ ዳዋ እያደረገልኝ ነው ስለ እስልምና።
ሱብሃንአላህ።
በጣም ዳዋ እያደረገልኝ ወላይታ ደረስ። ከዛ በቃ ከዛች ቀን ጀምሮ እግሬ መብረክረክ ነው የጀመረው። በቃ ከዛ ወላሂ እኔ እቃውን ራሱ እንዴት ጭኜ እንደመጣሁ ወላሂ ያለው አላቅም። ብቻ መጣሁ። ከዛ መጣሁና ቤት አንድ ቀን ቁጭ ባልኩበት ምን ቢሆን ጥሩ ነው፣ ጀላቢያ ነጭ ጀላቢያ የለበሰ ልጅ ፊት ለፊት የቆመ አለንጋ ይዟል። አለንጋ ይቺ አለንጋ ፈረስ የሚነዳባት እሷን ይዞ ፊት ለፊት የቆመና ወደ ሃይማኖት ለምን አትገባም ብሎኝ እልም አለ። ሱብሃንአላህ ጌቴ። ከዛ እንግዲህ ድንጋጤው ቀጠለ። የስራውን ነገር ሁላ ተውኩት፣ ስራውን ተውኩት። በቃ ከቤት መውጣትም አቃተኝ። አለቅስ ነበር እንደዚህ በቃ ፈተናው በጣም እንትን ብሎ ቀጠለብኝ። በጣም ለካ ወደ
መጀመሪያ የረሳኸው ነገር ተመልሶ
የረሳሁት ነገር መጣ። ከዛ በቃ እንትን ሆንኩ፣ ተልፈሰፈስኩ። እንዴት ሃይማኖት ይለኛል? የምን ሃይማኖት? ሃይማኖት አይቻ አይቻል እንዴ ተውኩት። ማን ነው እሱ? ሴጣን ነው ይሄ መልአክ ነው የሚጫወትብኝ ምናምን እላለሁ ብቻዬን። ከዛ ሁኔታውን ሳየው አላማረኝም። የስራውን ቦታ ምናምን አስተካከልኩና ወደ ክፍለ ሀገርም አልወጣም አልኩኝ። አልወጣም በቃ እኔ መውጣትም አልፈልግም ብዬ አረፍኩ። አርፌ ያለው አንድ ቀን ጠዋት 12 ሰዓት ላይ በጆሮዬ እንደዛ ብሎ የነገረህ ግን የለበሰው ልብስ አይተዋል አለኝ። እንደዚች ነው ያለኝ። የለበሰውማ የእስላም ልብስ ነው አልኩኝ በራሴው ማለት የእስላም ልብስ ነው የለበሰው ምናምን ምንም አላልኩኝም። ግን የሆነ ነገር ግን ውስጤ ላይ ፈገግ አለ። ግን ያ ጭንቀቱ የሆነ ነገር ለቆኛል። ብቻ ወላሂ ወይ አለሙ እኔ ብቻ ግን እንደዛ ሲለኝ የሆነ ነገር ደስ የሚል ነገር ውስጤ ላይ አለ አይደለም። በቃ ወዲያው ወሰድኩ፣ ሻወር ምናምን ወሰድኩኝና ቀጥ ብዬ ወጣሁ። 1 ሰዓት አካባቢ ነው ጠዋት፣ ወደ 1 ሰዓት ላይ ከኛ ቤት ማዶ ላይ ነው ሀምዛ መስጂድ የሚባል አለ፣ ወደ ስልጤ ሰፈር መውጫ ሀምዛ መስጂድ ይባላል። ቀጥ ብዬ እዛ መስጂድ ነው የሄድኩት። ምንም በቃ ማንንም እኔ የማውቀው ሰው የለም፣ ምንም የለም። ሄድኩና ስሄድ ማንም የለም፣ ጭር ብሏል። ጠዋት ነው 1 ሰዓት ላይ። ከዛ ጥበቃውን አገኘሁት። ደህና አደርክ? ደህና። የዚህ የመስጂዱ ዋናው ማን ነው እለዋለሁ። የምን መስጂድ ዋና ኮሚቴ ነው የምትለኝ ይለኛል። ኮሚቴ የሚለው አልመጣልኝ። አይ ምን የመስጂዱ ምናምን ምንድን ነው የምትለው? ከዛ ጠንከር አድርጎ ያዘኝ። ናና ምንድን ነው ምን ፈለግ? ለካ ያኔ የሆነ ምናምን የሚባል ነገር ንፋሳ ነበር አይደለ? እኔ አላቅም። ምንድን ነው የፈለግከው ምናምን ብሎ ጠበቃ አለብኝ። የሆነ አይ ኧረ አይደለም እኔ እኮ ስለ እስልምና ላቅ ፈልጌ ነው አልኩት። እጄን ይዞኝ ኢማሙ ቤት ይዞኝ ሄደ። መጨረሻዋ ላይ ማለት ነው። ኢማሙ ቤት ይዞኝ ሄደና ገባን። ስንገባ በምን እንደሆነ ብቻ ሰውዬው እንባቸው መጥት አለ። አላቅም ብቻ እንግዲህ። ከዛ ምንድን ነው ምን አይነት ሰው ይዘህ መጣህ ዛሬ ምናምን፣ አይ እስልምና ሊሰልም ፈልጎ ምናምን፣ ያው እሱ ቸኩሏል፣ ሊሰልም ፈልጎ ነው ምናምን አለ። እሺ ቁጭ በል ተባልኩ። ቁጭ አልኩ። ቡና ምናምን ተፈልቷል። ከዛ ቁርስ በላው ምናምን ቡና ጠጣሁና እሺ አሁን ልሰልም ነው የመጣሁ አለኝ። አይ አይደለም አልኳቸው። ስለ እስልምና ለማወቅ ነው የመጣሁት አልኳቸው። ከዛ ምን አይ እኔ እንዲህ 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 ነው ብዬ ነገርኳቸው ሁሉን ነገር። እኔ መጽሐፍ ቅዱስ እንደዚህ ተምሬያለሁ እንደዚህ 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 ሆኜ ብዬ ስነግራቸው ቤተሰቡ በሙሉ ነው የደነገጠው። እኔ ግራ ገባኝ። እኔ ራሱ ሁሉም የሆነ እንትን ሆኗል። ከዛ እሺ አሁን ምን ላሳውቅህ አሉኝ። የአላህ ነገር ነው እንግዲህ ተመልከች። ምን ላሳውቅህ ሲሉኝ ከእናንተ ጋር ፈጣሪ ስንት ነው አልኳቸው። የመጀመሪያ ጥያቄ ነው። ምክንያቱም አሁን እኔ አንደኛ ወስኛለሁ፣ አንደኛው አምላክ አላህ ነው። ሁለተኛው ደግሞ ያሉኝ እንደሆነ ነገሩ ሊዘጋ ነው። ገመዳውን እታነቃለሁ። ምንም ጥርጥር የለውም። በቃ ውስን አድርጌያለሁ። ይበቃኛል ስቃዩ። ከዚህ በላይ ይሄን ያክል በዚህ እድሜ ምን አድርጌ ነው የምፈተነው? በቃ ይበቃኛል። ከዚህ እታነቃለሁ፣ የሆነ ሞትን ሞታታለሁ። ብቻ ግን ብቻ ብዬ ነው የሄድኩት። ከዛ
ምክንያቱም ደግሞ እነሱ ጋር ልክ መጥቶ ነጭ የለበሱ ሙስሊሞች ሲታዩ ደግሞ እዛ ሄጄ አንዱን አምላክ ደግሞ አንዱን መሐመድ ላመልክ ነው ወይ ብለሃል።
ማሻአላህ። አዎ እች ናት በቃ። ምክንያቱም አይ ግን serious መሐመድ ሁለተኛ አምላክ ነው ብሎ ሰለላሁ ዐለይሂ ወሰለም እርሳቸውን አላቅም። እኔ ያው እንግዲህ እስልምና
ሙስሊሞች ግን መሐመድ መሐመድ ስለሚሉ ሁለተኛ አምላክ ነው ብለህ ታምን ነበር
ብዬ ነው ማምነው። አውቄው ግን አይደለም።
ገባኝ።
አዎ አላውቀውም። ከዛ ስንት ነው እናንተ ጋር ፈጣሪ አልኳቸው። ከዛ እየፈራው ነው ውስጤ እየተንቀጠቀጠ ነው። ወይ ዛሬ ወይ ሞት ነኝ ወይ ሽረት ነኝ እያልኩ ነው በውስጤ። ከዛ ወላሂ ላዚም እኛ ጋር አንድ ነው አሉኝ። ኧረ አባባ እንዳይዋሹኝ አልኳ። እንደዚህ ብዬ ነው ያልኳቸው። አባባ አሉ አሁን ያዩት ይሆናል ይህን ፕሮግራም ኢንሻአላህ። አባባ እንዳይዋሹኝ አልኳቸው። ኧረ ትልቅ ሰው አይደለሁ እንዴ? ትልቅ ሰው ዋሽ አልዋሽም፣ አብሽር አብሽር የኔ ልጅ አሉኝ። እንዴ እኔ አሁን ታዲያ ሙሐመድ ምናምን ይላል እኮ አዛን ሲል አልኳቸው። እሳቸውማ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ናቸው፣ የመጨረሻው ነብይ። መጽሐፍ ቅዱስ ተምሬ አይደለ? አዎ። ከዛ በኋላ ነብይ ይመጣል የሚል አለ አይደለ እንዴ ሲሉኝ ብቻ እኔ ያለው መዛ ጋ ውስጤ ሙሙት ነው ያለው። ምን ልበልሽ ሶፊ፣ እንዴት ብዬ ልገልጽልሽ እችላለሁ? በግመል ላይ የሚሄድ አሁን እኮ ይኸውልሽ ካላህ ነገሩን አላህ በዛች ሰዓት አላደረገውም እንጂ እኔ እኮ መጽሐፍ ቅዱስን ሳነብ በግመል የሚሄዱት ሲል ይህን እንኳን እኮ ማሰብ አልቻልኩም በዛ ሰዓት፣ ሰዓቱ ስላልደረሰ ነው እንጂ እኮ በግመል ይሄድ የሚለውን እኔ ራሱ ፈስሬው እኮ ያኔ መስለም እችል ነበር አላህ ቢል ኖሮ ልልሽ ነው። አላህ ግን በዛ ሰዓት አይደለም የፈቀደው። ከዛ ሰውነቴ ተብረከረከ። እንዴ አዎ እሱማ በግመል የሚሄድ ይላል። ኢሳያስም እኮ ተናግሯል። እንደውም በትጉ ተግቶ ይጸልይ ያኔ። ታዲያ ኢየሱስ እኔ ካልሄድኩኝ አጽናኝ አይመጣላችሁም ብለዋል እኮ አባባ። ታዲያ እኮ እሳቸው ናቸው አሉ። ሱብሃንአላህ። ከዛ ያው እንትን አሉኝ። ከዛ አልዋሽም፣ አብሽር አይዞህ ምን አሉኝ። ከዛ አሁን እኔ ስጸልይ አንድ አምላክ ብቻ ብዬ ነው እንዲህ አልኳቸው። እንደውም ሌላ መጨመር ሽርክ ነው አሉ። ሽርክ ነው አይቻልም። ሽርክ ብሎ ማለት ምንድን ነው ስላቸው ካላህ ሌላ አካል እንኳን አድራጊ ነው ብሎ ማለት ይቅርና መጠርጠር ራሱ አይቻልም ሲሉኝ እኔ ባላህ በጌታ ይምላለሁ። እዚህ ጋር እንዲህ ክፍት ያለ ነገር አለ፣ የሆነ ነገር የተከፈተ አለ። ብቻ በዛ ሰዓት እስከ እግር ጥፍሬ ነው የነዘረኝ። ይህን ያክል አመት ስንከራተት የነበረው በቃ እዛ ላይ አልሐምዱሊላህ እዛ ላይ ተቋጨ። ከዛ ይህን ያክል ምለፋ የነበረው እዚህ ጋር እያለ ነው እንዴ? ያው ሱብሃንአላህ። አልሐምዱሊላህ ብቻ ያች ቀን እኔ ምን እንደምልም አላውቅም። ከዛ እንግዲህ እዛው እያለን ነው አባባ ታዲያ ምን አድርገናችሁ ነው እስከ ዛሬ ምናምን የሚልም ነገር ተናግሬያለሁ ይመስለኛል። ምን ነው ብትነግሩን አይነት ነገር የተናገርኩ ይመስለኛል። ከዛ ወላሂ አላቅም። ከዛ የሶላት መማሪያ መጽሐፍ የምትላለች ሶላት መጀመር ስላለበት ፈልጉለት ተባለ ቤት። ያች መጽሐፍ ደግሞ ስትፈልግ የለችም። እኔ ከዛ የት ነው የምትሸጠው ብዬ ስል መርካቶ አንዋር መስጂድ ነው አሉኝ። ከዛ ቤት ስወጣ ግን ሁለት አይነት ስሜት ደግሞ ተፈጠረ። እዛ ቤት ስወጣ አንዱ ይሄው ደስታው ነው፣ ትልቅ የሆነው ደስታ፣ መጨረሻው የሌለው ደስታ ማለት ነው። ሁለተኛው ግን ሌላውን ሰው እኔ ብቻ ሰው ምድር ላይ እንዳለሁ አለ አይደለም፣ የሆነ ሌላውን ሰው ምንም እንዳልሆነ እኔ ብቻ እኔ ሰው እኔ ሙሉ ሰው እኔ ብቻ የሚል ስሜት ተፈጠረብኝ በዛ ሰዓት። ያው ይሄ ስህተት ነው፣ ግን ያው የተፈጠረብኝ ስሜት ነው፣ እውነቱን ለመናገር ብዬ ነው። ከዛ በኋላ መርካቶ ሁላ እንዴት እንደሄድኩ ራሱ በደንብ አላስታውሰውም። ሄጄ የሶላት መጽሐፏን ነው የገዛሁት። ሶላት መማሪያ መጽሐፍ ትላለች። የዛኑ ቀን ነው የጀመርኩት ሶላት። በቤቴ ተመልሼ እንዴት ነበር የምሰግደው? እንደዚህ ብዬ እንደዚህ እየቀረኋት ነው። አጫጭር ሱራዎች አሏት፣ ያው ትታወቃለች፣ የሶላት መማሪያ የምትለዋ። አልሐምዱሊላህ መጨረሻ ላይ በእንደዚህ ነው የተቋጨው።
ምንም የሚጠፋም አይደለም።
መርሃባ። ትንሽ እንቆይ እዛው የዛኑ ቀን እንቆይ።
እንቆይ።
መርሃባ። አንተ የተደሰትከው የነበረው በሰዓቱ ምንድን ነው የምትፈልገው? ያ ብቸኛ አምላክ አንድ የሆነው ብቻ እስልምና ውስጥ ስለተገኘ በጣም ደስ ብሎሃል።
አዎ።
እሱ አንድ ደስታ ነው። ሁለት ደግሞ ካለህበት መንገድ ላይ ወደዚህኛው ደግሞ ወደ አንድ አምላክ ወደሚባለው የሚያሻግርህ ደግሞ አንድ ድልድይ አለ አይደለ? ሻሃዳው አለ። ሻሃዳውን የዛኑ ቀን ነው ያዝከው የነበረው።
የዛኑ ቀን።
አስያዙ። ከአንድ አላህ ውጪ የሚገዙት አምላክ እንደሌለ መሰክራለሁ ብለህ ስትመሰክር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነትም መስክረህ ወደ እስልምና ስትሻገር የነበረው ስሜትስ የተለየ ነበር ወይስ?
ሰለላሁ ዐለይሂ ወሰለም የተለየ ነው። አሁን እኔ እላለሁ ሁልጊዜም ጀነት እንደዛ ይጣፍጣል ሊሆን እላለሁ። ጀነት እንደዛ እንደ ሻሃዳዋ ቀን ማለትም ያው እስልምናን መግለጽ አይቻልም። በነገራችን ላይ እንዴት አድርጎ ማለት ተግባር ስለሆነ እስልምና ተግባር ነው፣ የሚተገበር ነገር ነው። ስትተገብሪው እዛ ያን ጣዕም ያው ወይ እንደ ሻይ የሚቀመስም አይደለም፣ እንደ ቡናም አይደለም። ጣዕሙን ለማን ብትናገሪው ቃላቱን ያው እንግዲህ የሚያውቁት ሰዎች ይገልጹታል እንጂ አይቻልም መግለጽ። አሁን እኔም አልችልም፣ አቅሙም የለኝም። አላህ ነው የሚያውቀው። አላህና እኔ ግን እናውቃለን። ውስጤ እንግዲህ ሱብሃንአላህ ጌትዬ፣ እኔ አሁን ምን ልል እችላለሁ? በቃ አልሐምዱሊላህ ብቻ ነው የምለው። አልሐምዱሊላህ። ነገሩ ግን ምንድን ነው ያን ሁላ የተሰቃየሁትን በሙሉ ሽሮልኛል።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛ ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ከራስ አልፎ ለሌሎች የሚያጋሩት ምቾት፣ ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም።
ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት። መርሓባ። አንድ የነበረህ ጥያቄ አንድ አምላክን ነበረ። ያ ልብህ የሚፈልገውን አምላክ እሳቸው ሲነግሩህ ሙልት አለልህ።
ሙልት አለ በቃ።
ከዛ ደግሞ አንድ የምትፈልገው ነገር አለ ተጨማሪ አይደል? ያንን ብቸኛና አንድ የሆነውን አምላክን የፈጠረህን ማወቅ የመጀመሪያ ጉጉት ነው። ከዛ እሱን ደግሞ ካወቅከው ለእሱ መገዛት ደግሞ ሌላኛው ፍላጎት ነው። በምን? በመመሪያ መገዛት። ስለዚህ እንግዲህ አንድ ሰው ሻሃዳ ከያዘ በኋላ ቀጣዩ ደግሞ ስራው የሚሆነው ሰላትን መቆም ነው። ሰላትን በመቆም ውስጥ ደግሞ ቅድም ያልካቸው ደግሞ መስፈርቶች አሉት። አንተ ደግሞ ያንን መስፈርት ያንን ህግ ትፈልገው ነበረ እና ከዚህ ህግ ጋር ስትገናኝ እንዴት ነበር? እሱንም እናስታውስ እስኪ።
ያ አሁን ለምሳሌ መጀመሪያም ስየዋለሁ ብዬሻለሁ። በአይምሮ የሳልኩት ነገር ነበር። ልክ የምፈልጋት ነገር ናት። ሁሌ ጥንቃቄ፣ ሁሌ stand by፣ ሁሌ ወታደር መሆን አለበት። አንድ ሙስሊም ሰው ሁሌ ተጠንቅቆ ነው የሚኖር። ልብ በይ፣ ንቁ ነው፣ ንቁ ነው። በቃ የሆነ ነገር ላይ ለምሳሌ ውዱን ይጠብቃል፣ አዛን ያዳምጣል፣ ስራውን ይሰራል። አየሽም ህግ አለው። በቃ እስቲንጃ በደንብ ማድረግዎትን ልብ ብለው ያረጋግጡ ይልሻል። ልብ በይ ሱብሃንአላህ ጌትዬ። ከዛ በኋላ ከሶላት በፊት ንያ ይነየታል። ከውዱ በፊት ንያ አለ። ንያ ትነይቻል፣ ይነየታል። ከዛ ከንያ በኋላ ቢስሚላህ ብለህ ውዱኦትን ይጀምሩ ይልሻል። ከዛ በኋላ ሲዋካ አለ። ወደ መስጂድ ሲገባ ዱዓ ይደረጋል። አይሽ አይደል? አሁን መመሪያ ማለት እኮ ይሄ ነው። በቃ እኮ የምፈልገው አይምሮዬ ላይ ቁጭ ብሎም የነበረው ነገር ይሄ ነው። ለምሳሌ የአላህን ውለታ በምንድን ነው እንዴት ነው የምትገልጪው? የአላህ ውለታውን ጤና አፍያ ሰጥቶ አንቺ ውለታውን ለምሳሌ የአላህን ለመወጣት የምታደርጊያቸው ነገሮችን እዛ ምስልምና ላይ አሉ ሁሉም ጥቅልል ብለው ማለት ነው። ከዛ በኋላ እንግዲህ ደስታው በየቀኑ በደስታ ባህር ውስጥ ነኝ እኔ። አዎ በቃ የሶላት ላይ እቀረው አነበውና ያጅበኛል ነገሩ ሁሉ የተመቻቸ ነው። አልሐምዱሊላህ ረቢል ዓለሚን። ከዛ በኋላ ያው ላይ ተራገፈ። አልሐምዱሊላህ።
ለመጀመሪያ ጊዜ ተናንሰ ለፈጠረህ ብቸኛ ለሆነው አምላክህ አላህ ሱብሓነሁ ወተዓላ ስትሰግድ እንግዲህ የተከበረው ግንባርህን ከመሬት ስታገናኝ ምን የተለየ ነገር ነበረው? የመጀመሪያ ቀን ሰላትን ታስታውሳለህ?
አስታውሳታለሁ።
ትንሽ እናውራ እስኪ።
የመጀመሪያ ቀን ሶላቴ እኔ እንደውም ሁልጊዜ ላለሁኝ እኮ ምን አለ የዛን ቀን ወይ የሆነ ካሜራማን ቢኖር ወይ ቪዲዮ ማን ኑሮ ቢሆን እላለሁ። ሁልጊዜ የምለው ነገር ነው። ሁልጊዜ እላለሁ። እኔ መግለጽ ስለማልችል ያችን ሰዓት እኔ አሁን እንዴት አድርጌ ልገልጽልሽ ይችላል? በ document ያለ ነገር አይደለም፣ የውስጥ እንትን ስለሆነ ልግለጽ ብልም አልችልም። ምን ብዬ ልግለጽ? ሱብሃንአላህ ጌቴ ማለት ይሄ አሁን እንዲህ ነው አትዩም። ያየልኝ የለማ የሚያውቀው የለም። እኔ ብቻ ነው የማውቃት ያችን ነገር እኔ ላይ ብቻ ያለ ነው፣ በእኔና በአላህ መካከል ያለ ነው። እንደነገርኩሽ ግን ያው እኔ ከኔ በላይ ሰው የለም፣ እኔ ብቻ ነኝ ሙሉ ሰው የሚለው ትንሽ ያው ለብዙ ቀን እሱ ነገር አላህ ያንሳልኝ። አሁንም አለብኝ አንዳንዴ እሱ ነገር አለ፣ አላህ ያንሳልኝ፣ ዱዓ አድርጉልኝ በዛው።
ያ የተንከራተትከውና የኳተንከው አመታት ትዝ ስለሚል ልክ አሁን ላይ ያገኘኸውን ሰላም፣ አሁን ላይ ያለውን መረጋጋት ስታስበው በቃ ሙሉነት ይሰማሃል ነው።
ትዝ ይለኛል። ሙሉነት ከሙሉነት አልፎ ከፍ እኔ በአየር ላይ ያለሁ ነኝ። በቃ እኔ ከኔ በላይ የሚል ይሄ የለም ሊኖር የለምም። ደግሞ እኔ ሙስሊም ነኝ እኮ ሙስሊም ነኝ። አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው ለሱ አልሐምዱሊላህ።
አልሐምዱሊላህ አልሐምዱሊላህ።
ሌላ ምን አለ? ነገርኩሽ እኮ ዱንያ ላይ የፈለግሽውን ሁኝ። ሱብሃንአላህ ጌቴ ምን አይነት ሞኝነት ነው እላለሁ እኔ ወላሂ ላዚም ምን አይነት ሞኝነት። እኔ አሁን የልጅ ሶፊ መገዛት የሚለው ነገር አንድ ሰው አልሐምዱሊላህ ይላል። መገዛት የመገዛት አንድ አካል ነው። ሚዛን ሊያጭበረበር ይልና አራራራ አላህ ያየኛል ይላል። ማሻ መገዛት ይሄ ነው ለኔ። አንድ ሰው ዝሙት ሊሰራ አሰበና በልቡ አራ አላህ ያየኛል ፈራለሁ ይልና ይተዋል። መገዛት ይሄ ነው ለኔ። አካሉን ደግሞ ያወድቃል ለአላህ በቃ ይሰግዳል አይደለም እንዴ? ይጾማል፣ ያዝላል፣ ሰውነቱ ይዝላል። መገዛት የሚባለው ለኔ ይሄ ነው። ድሮ ከድሮ ድሮም drawing አድርጌ ያስቀመጥኩት ነገር ይሄን ነበር አይምሮዬ ላይ። አልሐምዱሊላህ ነገር ሁላ ሙሉ ለሙሉ ያ እንግዲህ እርግፍ ብሎ እዛው ተራገፈ፣ እርግፍ አለልኝ። አልሐምዱሊላህ ምን አለ አሁን ወላሂ አልሐምዱሊላህ ሁሉ ነገር ምርጥ ነው። ሲመሽ ሲነጋ ደስ ይልሻል፣ ያስደስታል እኮ ወላሂ ላዚም።
አልሐምዱሊላህ
በእስልምና ላይ ሆኖ ከመሆን በላይ ሌላ ምን ያደርግልኛል? አዎ አይቀርም፣ ሞት ከሆነ አይቀርም።
አልሐምዱሊላህ።
እንግዲህ የኳተንክለትን ህይወት አግኝተሃል። አሁን እንደው ባቅ ግን ደስ የሚለኝ ትላንትና ይሄን አምላኬን አላገኘሁም ብለህ ተስፋ ቆርጠህ ነበር።
አልሐምዱሊላህ።
ተስፋ መቁረጥ ደግሞ በቃ መሞት እፈልጋለሁ ብለህ በህይወት ተስፋ እንድትቆርጥም አድርጎህ ነበረ። ትላንት ህይወትን ለማጥፋት ያደረሰ ተስፋ መቁረጥ ወደኋላ ደግሞ እንደገና እንድትሄድ ያደረገህ ነገር ከሞት በኋላ ስላለው ህይወት መጨነቅህ ነው። ከሞት በኋላ የሆነ ነገር እንዳለ ልብህ ያምናል። ልብህ ነው የሚያምናንን ነገር። ስለዚህ ያ ልብህ ያመነውን ነገር እስልምና ጋር ስትመጣ ከሞት በኋላ ስላለው ህይወት ደግሞ እስልምና በደንብ ተንትኖ ያስተምራል እና ልክ ከሰለምክ በኋላ ከሞት በኋላ ስላለው ህይወት ስለ ቅያማ ስታቅ ትላንት አንተ ከምትፈራው ነገር ጋር ተያያዘልህ። ያን ነገር ባነበብክበት ሰዓት ላይ ውስጥ ላይ ምን ይመላለስ ነበረ? ምናልባት ያኔ ራሴን አጥፍቼ ቢሆን ኖሮ መጨረሻ ይሄ ነበር የሚሆነው የሚሉ እሳቤዎች ነበሩ ውስጥ ላይ?
አዎ፣ አንዳንድ ቦታ ላይ እኮ ጥሩ ነገር አለ። እዛኛውም ላይ አልፎ አልፎ አለው። ለምሳሌ ኢየሱስ አንድ ጊዜ ገደል ላይ ያወጣውና ራስን ወደ ታች ወርውር አለው ሲለው፣ አይ ጌታ አምላክን ፈጣሪህን አትፈታተን ተብሏል፣ እኔም ወደ ራሴን ወደ ሞት አላወርድም አልወርድም አለው ኢየሱስ። ሰይጣን ነው ወስዶ የፈተነው። ራስን ማጥፋት ክልክል ነው በእስልምና። ሌላው ለእኔ ስገድ ብሎት ነበረ ሰይጣን። የዓለምን ስልጣን በሙሉ እሰጥሃለሁ ስገድልኝ አለው ኢየሱስን ተራራ ላይ አውጥቶት። አይ ለፈጣሪ ለአምላክ ለእሱ ብቻ ስገድ እሱንም ብቻ ተገዛ ተብሎ እንደተጻፈ አታውቅም እንዴ አለው። ይሄ አሁን ተውሂድ አይደል? ተውሂድ ነው። ልክ ይሄ ነው። አሁን ለምሳሌ ራሴን ወደ ሞት ባለመውሰዴ አልሐምዱሊላህ እደሰታለሁ። አዎ እስልምናም ላይ ክልክል ነው። ክልክሉን ወሳገኘው ሱብሃንአላህ ጌትዬ ለዚህ ነው ያቆየኝ እላለሁኝ። አልሐምዱሊላህ እኔ አሁን ውሃ ውስጥ ልገባ ነበር፣ የምሬ ነው። በቃ ወስኜ ትልቅ የሆነ ሐይቅ ላይ ለመግባት ሀሳቡላ ወስኜ ጨርሼ ነበር። ግን አላህ ደግሞ እንደዛ አይደለም ያለው።
ምናልባት ሞቼ ቢሆን ኖሮ እንደዚህ ሆኜ ነበር የሚል ሀሳብ ይመጣብሃል አንዳንዴ።
ያው በሞትማ ጀሃነም ነው እንግዲህ መቼስ ያው ካላህ አምጾ መሞት መቼም ከባድ ነው አይደለም እንዴ?
መርሐባ። ስላንተ ብዙ አወራን። ትንሽ ወደ ቤተሰብ ጋር መለስ እንበል እስቲ። እንግዲህ ተወልደህ ያደግከው ወደ ጎንደር አካባቢ ነው፣ ወደ ትግራይም ቀረብ ወዳለ ቦታ ብለኸኛል ቅድም ስናወራና ያው ከቤተሰቦችህ አጎትህ እኔ ጋር ይሁን በሚል ነው ወደ አዲስ አበባ የመጣህ የነበረው። ከዛ ደግሞ አክስትህ እኔ ጋር ይኑር በማለት ደግሞ ወደ ወላይታ ወስዳህ ነበር። እንደገና ተመልሰህ አዲስ አበባ መጥተህ ነው እንግዲህ ይሄ ሁሉ ህይወት የተፈጠረውና የሆነው ማለት ነው። ግን ደግሞ ሃይማኖት መቀየር ሲባል በተለይ ደግሞ ሰለመ ሲባል ማህበረሰቡ ጋር የነበረው ደግሞ ስለ እስልምና የነበረውን አተያይ አመለካከት ታውቀዋለህ። ስለዚህ እንግዲህ የእናንተ ልጃችሁ ሲሳይ ሰልሟል ሲባል የቤተሰብ ምላሽ እንዴት ነበረ? የአጎትህም ያክስትህንም አጠቃላይ አካባቢ ላይ ያሉ ሰዎች ያንተን መስለም ሲሰሙ ምላሻቸው እንዴት ያለ ነበረ?
አዎ እንደሰለምኩ እንግዲህ የመጀመሪያ የነገርኩት ላጎቴ ነው፣ ለሰበታ ላለሁ ካራው ቤት ባለቤት ማለት ነው። ለእሱ ነው የነገርኩት። አዎ ሄጄ ስራዬን ብዬ ነው የነገርኩት። አያያ እኔ እኮ ሙስሊም ሆንኩ አልኩት። አለኝ ሙስሊም ሆንኩ። ከዛ ብድግ አለ፣ ተኝቶ ነበር። ልብሱን ለበሰና ምናምን ተዘጋጅ እና ቁጭ በለሽ እናውራ አለኝ። ምንም አላለኝም። እንዴት ነው ልትሰልም የቻልከው አለኝ። አይ በቃ ሀቅ ሆኖ አገኘሁት አልኩት። ሳቅ አለ። ያ ቃል እሱ ስለ እስልምና ሳቅ አለና አይ ሀቅ ይሁንልህ እሺ አለኝ። ይሁንልህ ግን ስርዓቱ ይከብድሃል አትችለውም አለኝ። እንደዚህ ነው ያለኝ። ስርዓቱ ግን ይከብድሃል አትችለውም። እኔ ምክንያቱም ስለ እስልምና አውቃለሁ አትችለውም አለኝ። አይ በቃ ዞሮ ዞሮ ግን ተመችቶኛል፣ እኔ ገብቻለሁ ሰልሜያለሁ። ስንት ጊዜ ሆነ ሲለኝ አንድ 15 ቀን ሆኖኛል አልኩት። ከዛ በል እንግዲህ ደግሞ አገር ቤት ሄዳለሁ ምናምን እንዳትል አለኝ። አገር ቤት ሄዳለሁ ምናምን እንዳትል ይገለዋል፣ ይሄ ነገርም እንዳይሰማ ለእሷም ለብርጓልም እኔ እነግራታለሁ ምናምን አለ። እናቴም ማለት ነው ላቄ ይሏታል፣ የብርጓል ነው ስሟ። ላቄ ለላቄም ለእሷ እኔ እነግራታለሁ። ያው ቀስ በል አሁን አንተ ምናምን አለኝ። እንግዲህ አስቢ ምን ያክል ካላህ እዝነት ነው። በጣም ይፈራ ሰው ነው እኮ። ሌላ ነገር ነበር እኔ የጠበኩት፣ ግን እሱ አልሐምዱሊላህ። ከዛ ልጆቹ ተንጫጩ። በቃ እንዴት አባዬ እንዴት ታስጠቃናለህ፣ እንዴት እንደዚህ ብለህ ምናምን ትለዋለህ አሉት ምናምን። በቃ አንድ ጊዜ ሆኗል እንደዛ እኔ ሳየው ስለነበረ እስቲ ይኸው እንግዲህ ብዬ ነው እዛ ጭንቀቱን አይ ነበር አለ። ማሻአላህ ይሄ አንድ ሂደት ነበር። ከዛ ይሄን ነገር እማዬ ሰማች፣ ደውሎ ነገራት፣ እሱ አጎቴ ነገራት። ከዛ በቃ እንዳትመጣ በለው አለች። ይገሉብኛል ልጄን እንዳትመጣ በለው እኔ እመጣለሁ አለች። እሷ መጣች ወደዚህ።
መጣች እዛው አጎቴ ቤት። ከዛ ተጠራሁ ሄድኩኝ። አለቀሰች በጣም፣ እንዴት ልጄ ምን አረኩ ምናምን አለች። አሀ እማዬ አንቺ ራስሽ አይደለሽም እንዴ ልጅ እያለሁ እስላም ካበለ ቀኑ ዘነበለ፣ እስላሞች አይዋሹም ትይኝ አልነበረም እንዴ ስላት የሆነ ነገር ተለወጠች። ግን እሷ የሚገርመው ነገር ያንን ሁላ ይዘዋል በአእምሮህ አንተ አለች። አዎ አረሰው እኔ እንደውም እሱ ነው መነሻ ያልኳት። በደንብ ነገርኳት። ከዛ በል እንግዲህ ልጄ ከመጣ አሁን እዛ ከሄድኩ ያው እንደሚመቱኝም ይታወቃል። ወሬው እንዳይሰማ ተባለ። እንዴ እኔ መምጣትማ መጥቼ አንቺ መጠየቅማ እፈልጋለሁ። እንደውም ይኸውልሽ እስልምና ጭራሽ ስለ እናት ሀቅ ነው የሚናገረው ምናምን ስላት አይ እሱ ጠፍቶኝ ብለህ ነው ምናምን አለችኝና ስሄድ ምንም ወሬ እንዳይወራ የምሰግደውም ጓዳ ውስጥ ነው። ጓዳ ገብተህ ትሰግዳለህ፣ ምንም ነገር እንዳታወራ፣ መስገጃህን በሻንጣ ውስጥ አድርገህ ይዘህና ስትመጣ ምንም ነገር እንዳታወራ አንተም እኔም አልናገርም አለች። ከዛም በኋላ አገር ቤት ሁለት ጊዜ ምናምን ሄጃለሁ። እሷ ያው አሁን አልፋለች። ያው አይሰማም አይታወቅም አገር ቤት ላይ ያው ከሰሙ ምንም ጥርጥር የለውም በጥይት ነው የሚመቱኝ። በጣም እንትኖች ናቸው። እሷ ግን እዚህም ቢሆን ልጄ እንዳትናገሩት ከዚህ በኋላ ስርዓት ያዙ አለች። የአጎቴ ልጆች እነዛንም እነዚህን ፈረንሳይም አለ አንድ አጎቴ መጀመሪያ ይምጣ ያለው ማለት ነው። ከዛ ሁሉም አይ በቃ እኛ እንግዲህ ላቄ እንደዚህ ካለች እኛ እንናገርም የራሷ ልጅ ነው እኛ እንዴት አድርገን ግን ቤታችን እንዳይመጣ በቃ እንዳትመጣብን ምናምን አለ። አልመጣም በቃ ቤታችሁም አልመጣባችሁም ሁሉም ማንም በቃ እዛው እዛው ራስን ቻልሽ ሁሉም እየተነሱ እንደዛ ይሉኛል። አረ በቃ ችግር የለም አልመጣም ብቻ ምንም እንዳትሉኝ። ከአጎቴ ጋር ግን አወራለሁ፣ እገናኛለሁ። ከዛ እሱም እያለ ይሄ ነገር ገፋህበት ማለት ነው፣ እኔ እኮ ስለተጨናነክ እንደው ከዛ ከራስን ከምታጠፋ ይሻላል ብዬ ነው ዝም ያልኩህ እንጂ ምናምን ማለት ጀመረ። አይ እንግዲህ አሁንማ ጭራሽ ገባሁበት እኮ አያያ ተው በቃ አልኩኝ። አልሐምዱሊላህ በእንደዚህ ተረጋጋ። ወንድሜ ወላይታ የሚኖር አንድ ወንድም አለኝ። እሱ ነው እንግዲህ እሱ አይንን እንዳለ ያለ ለተወሰነ ቀን አበደ። ጭራሽ እስላም አንተ እስላም ምናምን አለ። አይ በቃ ከዛ ደግሞ የእናቴም አባትም ልጅ ነው እንግዲህ መጨከንም አልቻለም። ይደውላል በመሀል በመሀል እኔም እደውላለሁ። በቃ ሽና እንግዲህ ና እንጂ ና ደግሞ ናፍቀኸኛል አለኝ። አንድ ጊዜ 2 ዓመት ምናምን ከቆየ በኋላ 2 ዓመት አካባቢ ከቆየ በኋላ ሄድኩኝ። ስሄድ ምን አለኝ መሰለሽ፣ አንድ ጊዜ እማዬ አዝላህ ይለኛል። 2-3 ዓመት ይሆናል። እማዬ ቤተክርስቲያን ስትሳለም እዚህ ጋር የምትሳለም ምንድን ነው? ምን አለ እዚህ ውስጥ እኮ ብለሃል አለኝ። ትል ነበር። ይገርማል እኮ አለኝ። ያ ነገር መጠየቅህ አድጎ አሁንም እዚህ ላይ ያደረሰ አለኝ። በጣም ነው የገረመኝ። እንደዛ ብያለሁ። አዎ እኔ ጎኗ ነበርኩ፣ እንደውም እግርህን ቆነጠጥኩ አለኝ። ዝም በል ብዬ አለኝ። አልሐምዱሊላህ ያው እንግዲህ ከዛ በኋላ አላህ እንግዲህ አላህን እያመሰገንኩ አለሁ።
እንግዲህ ይሄ ያገኘኸውን እውነት በቀላሉ ያገኘኸው አይደለም አይደለም። በጣም ብዙ ዓመታትን ኳትነህበታል ይሄንን ለማግኘት። ሀቅ ነው ብለህ ያመንክበትን ያገኘኸውን የእውነት መንገድ እንደው ለምትወዳቸው ለቤተሰቦችህ ለመንገር አላሰብክም ነበር?
ሞከርኩኝ፣ ሞክሬያለሁ። ግን እንደ እድል ሆኖ እስካሁን አንድ ልጅ ብቻ ላይ ያክስቴ ልጅ ዳር ጫፍ ላይ ያደረስኩት ብቻ ጫፍ ላይ ደርሷ እሱ ኢንሻአላህ። ከዛ ውጭ ግን አልተሳካልኝም። እስካሁን አንድም ሻሃዳ የያዘልኝ የለም።
አንተ ግን ዳዋ ታደርጋለህ?
ዳዋ አደርጋለሁ። ያው ዝም በል ብለው እስከሚቆጡኝ ድረስ ወደ ሌላ ከረር ሲሉ ያው ቀዝቀዝ እላለሁ፣ አቆማለሁ ከረር ሲሉ። እኔ ግን አሁን ዋናውና ትልቁ ነገር ግን የእናቴ ልጅ በጣም ወደው ነው ወላይታ ያለው። አሁን ትልቁ ደስታዬን የሚሰርቀኝ ነገር የእሱ ነገር፣ እሱ ካልሰለመ ደስታዬ ሙሉ አልሆንም አለኝ። አዎ አላህ እሱን በቃ እሱንና ልጆችን አላህ ቢወፍቅልኝ በጣም ደስ ይለኛል። እሱ ነው ሁሌ በቃ በየሶላቴ ማስባለሁ። የእናቴ ልጅ ነው። ያው መቼስ የምትወጂውን እንደምትወጂው የምትወጂውን ነገር ትመኛለሽ አይደል እንዴ? ዳር ዳር ብልም ምንም ብልም እምቢ አለኝ። በቃ የሆነ አመፀኛው ነው እምቢ ብሎኛል። አላህ እስኪ ልቡን እንግዲህ እንዲያገራው ዱዓ ሙሚኖችም ዱዓ እንዲያደርጉልኝ በዛው አዎ ወንድሜ ቢሰልምልኝ በጣም ትልቁ ደስታዬ እሱ ነው ለእኔ። አሁን ትንሽ የሚሰርቀኝ ደስታዬ እሱ የእሱ ሁኔታ መወደው ወንድሜ ነው። ታናሽና ታላቅ ነን። ስለዚህ ይከብዳል፣ የእሱ ነገር ይከብደኛል። ቢያንስ እንኳን እሱ ቢሰልም ልጆቹም ይሰልማሉ። ያው እናቴም ሻሃዳ ሳትይዝ አምልጣኛለች። እንግዲህ እንደዛ ነው። በዚህ ላይ ነው ያለሁት።
አጋጣሚ ሆኖ እንደው አጋጣሚ ነው አላቅም፣ ግን ብዙ ጊዜ የኔ መንገድ መንገደኞች ሲመጡ የሚያወሯቸውም ተመሳሳይ የሆኑ ነገሮች አሉና በተለይ ሃይማኖት የቀያየሩ ሲሆኑ እስልምናን የሚያጠኑት፣ እስልምናን የሚያዩት እንደው መጨረሻ ላይ ልክ በሆነ አጋጣሚ አንተ እንዳልከው ነው። እና ምናልባት እንደው እስልምናን በዚህ ልክ ከልብ የሚያርቀው ምንድን ነው ብለህ ታምናለህ?
ናም፣ እኔ ይኸውልሽ እንደሰለምኩኝም አንዳንድም እንትኖችን አንስቻለሁ። እናንተ ለምንድን ነው ዳዕዋ የማታደርጉልን? ብዙ ማውቃቸው ሙስሊሞች አሉ እኮ፣ አንድም ቀን ስለ እስልምና ለምንድን ነው ነግረውኝ የማያውቁት ብዬ እንደውም እንትንም ሁላ ነበረ ይሆናል አይደለም፣ ለምንድን ነው የማትነግሩን? እንደዚህ ሆኖ የሰው ልጅ ስንቱ አለ፣ አሁን ብዙ አለ እኮ፣ ማአት አለ። ዳዋ ማድረግ ላይ ጥረት አለ። አዎ ልክ ነው። ዳዋም እየተደረገም አይደለም፣ እየተደረገ ነው ለማለትም አይቻልም። ምን አለበት ቢነገር። እኔ ለምሳሌ አሁን ምን አለ መሰለሽ፣ እኔ አሁን በታክሲም ሲሄድ ይሁን በምንም ነገር ይሁን ስለ እስልምና አነሳለሁ፣ እታወቃለሁ በዚህ። ለምሳሌ አሁን አለን እኔ ፓስተር ነኝ፣ እኔ ወንጌላዊ ነኝ ብለው ስልክ ይቀያየሩኝና ግን አያነሱልኝም። ቶሎ ብዬ የሆነች ነገር ጠቅ ስለማድረግ መሰለኝ መናገር የለብኝም ይሆን እላለሁኝ። እኔ አሁን በየቦታው እናገራለሁ ስለ እስልምና እንትን ምን ያደርግልሃል አንተ እንደዚህ ሆነህ ብትኖር ምን ይጠቅምሃል? ቢያንስ እላለሁኝ ባለችኝ እውቀት ማለት ኢልሙም ባይኖረኝ ግን የዳዋው ነገር ምንም ጥርጥር የለውም። ዳዋ ያንሳል እኮ በጣም፣ ዳዋ እየተደረገም አይደለም። ብዙ አለ እኮ ልቡ እንዲህ ተንጠልጥሎ ያለ። አሁን ለምሳሌ ለእኔ ዳዋ ያደረገልኝ ያ ሾፌር፣ ልብ በይ፣ እሱ ራሱ ካፊር ነው፣ ግን ለእኔ ተመልከችው የመጨረሻው እንትን እሱ ነው የሆነልኝ።
ሰበብ የሆነ
ሰበብ የሆነ እሱ ነው። በቃ ነገር ካላባስ ከወላይታ ስለ እስልምና ብቻ ዳዋ እያደረገልኝ ነው የደረስነው። ልብ በይ፣ ሙስሊሞቹ ይህን ያክል ዳዋ አድርገዋል? አላደረጉም፣ አልተደረገም።
እንደው ከሰለምክ በኋላ አንተ መልሰህ ለእሱ ዳዕዋ ልታደርግለት አልሞከርክም?
ከዛ በኋላ ሀረር ሄደ እሱ። ስልካችን አድራሻችን ተጠፋፋ ተጠፋፋን፣ ቆመ ቀረ። ኢንሻአላህ ወይ ሰልሞ ይሆናል አላውቅም። ወላው ያለው አግኝቼውም አላውቅም።
ከረጅም ጊዜ በኋላ
ከረጅም ጊዜ በኋላ አልተገናኘንም። ይኸው እስካሁን ስልካችንም ተጠፋፋን። ሀረር ሄደ ከሆነ ጊዜ በኋላ ሰልሜ ሁላ አግኝቶኛል።
እሺ፣ ሰበብ እንደሆነ ነገርከው?
አዎ በደንብ። በቃ አሁን በቃ ከጭንቀት ትገላገያለሽ አለኝ። እንደዚህ እያለ ከጭንቀት አሁን ወጣሽ በቃ ታድለህ ምናምን አለኝ። እዛው እዚሁ ካራ ላይ ተገናኝተን እናውቃለን። ከዛ በኋላ ግን ሀረር ሄደ። ወላሂ እኔ አሁን እሱ ልጅ ሁሌም ትዝ ይለኛል፣ ግን እንዴት ሆኖ እንደሆነም አላውቅም በእውነቱ ለመናገር። ያው እዚህ ያሉ ጓደኞችም እንግዲህ አላህ አልወፈቃቸውም፣ ዝም ብለው ነው ያሉት።
ያ ጓደኛ ሀሳብ አብሮህ እንደዛ ሲኳትን የነበረው እሱም ሃይማኖት አልባ ሆኗል።
አልሰለም። ሃይማኖት አልባ ነው፣ ዝም ብሎ ነው የሚኖረው። ሚስት አለው፣ ልጆች አሉት፣ በቃ ዝም ብሎ ይኖራል።
ታዛዥነት ከምእመናን ጸሎትና ናፍቆት ጋር በሚዋሃድበት ቦታ መገኘት ሲሹ፣ ከመልእክተኛው ሀገር ተገኝተው ለበይከላህ ማለትን ሲመኙ፣ የህይወት ዘመን ምኞቶ የሆነውን የኡምራ ጉዞ በእውቀትና በመንፈሳዊ ከፍታ ታጅበው ያሳኩ ዘንድ ድርጅታችን ስታር ትራቭል ከኑር ትራቭል ጋር እነሆ ዝግጅቱን ማጠናቀቁን ያበስራል። የኡምራ ጉዞውን የማይረሳ ለማድረግ ከነሐሴ 8 እስከ ነሐሴ 18 ጊዜ በማይሽረው ወርቃማ ብርሃን በተዋበችው መካ 7 ቀናትንና የአምልኮ ምልክት በሆነችው መዲና 3 ቀናትን ከተወዳጆቹ ኡስታዝ ሳዲቅ መሐመድ ወይም አቡ ሃይደር፣ ሼክ አህመድ አወሉ፣ ሼህ ሰዒድ አሊ እንዲሁም ከኡስታዝ ናስር አሊ ጋር ልዩ ልዩ የዒባዳ ተግባራት የተካተቱበት ጉዟችንን ይቀላቀሉ። ነፃ የኡምራ አደራረግ መመሪያና ነፃ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ትኬት፣ ከጉዞ በፊት ስልጠና፣ የዳዕዋ ፕሮግራሞች፣ ጉብኝትና ዘመናዊ ባስ ለሁሉም ቦታ አዘጋጅተናል። ስታርና ኑር ትራቭሎች አድራሻ ሳር ቤት ወይም ቡልጋሪያ። ለበለጠ መረጃ 093544 44 54፣ 0939 43 0000 አሊያም 092951 7373፣ 0911 77 20 18 ላይ ደውሉልን። ስታር ትራቭል እና ኑር ትራቭል።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን።
መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
እስልምናን ካገኘ በኋላ በህይወት ምን አዲስ ነገር ጨመረልህ?
ይሄ ነው ይባላል ብለሽ ይሄ ነው ተብሎ የሚገለጽ ነው ወይ? አዲስ ነገርማ አዲስ ነገሩን መግለጽ ይቻላል። ሶፊ፣ አሁን ስለ እስልምና ለምሳሌ እስልምና ልንገርሽ። እኔ አሁን ሀዲስ ሲፈሰር ቁርአን ተይው፣ ቁርአን ይነዝራል እኮ ተፍሲሩ ስሰማ። እኔ አሁን ለምሳሌ ዑለሞቻችን በጣም ላያቆያቸው ትልልቅ ዑለሞቻችን አያለሁ፣ እሰማለሁ ተፍሲር ሲፈስሩ። አንዱ እንደውም ልንገርሽ፣ አንድ ጓደኛ ያለ እዛ ጳውሎስ ሆቴል ፊት ለፊት እና አንዱ አለም ይባላል፣ አክራሪ ክርስቲያን የሚባል ነው። ምን አለ መሰለሽ፣ እኔ እኮ ሻህ ሐሚድ ሙሳን አለኝ፣ ያውቃቸዋል። ሻህ ሐሚድ ሙሳን ሳገኛቸው ለሳምንት እፈወሳለሁ፣ የእሳቸውን ፊት ማየት አለኝ። ልብ በይ፣ አሁን ዑለሞቻችን እንዲህ አይተሽ እምባሽ አይመጣም ፊታቸው ዳዒዎቻችን አሁን ሲፈስሩት። አሁን እኔ ሀዲስ ሲፈሰር ረሱል ዓለይሂ ሰላቱ ወሰላም አሁን እኮ ያሉ ነው የሚመስለኝ። እኔ እኮ እሸት እኮ ነው ሀዲስ። አሁን እስቲ ሀዲስን እስቲ አሁን ግርም ይለኛል እኮ። አሁን እነ ኡስታዝ በድር እንትን አድርገው ከራሳቸው ጠዋት ማታ ሰምተውት የሆነ የሚነግሩን ነገር ነው የሚመስለኝ። ባላህ እምላለሁ እንደዛ እሸት ነው ሁልጊዜ የሆነ ይደንቀኛል፣ እኔ ይገርመኛል። ሁሌ አዲስ ነው የሚሆነው በቀን በቀን ወላሂ። አሁን እኔ ዳዒዎቹ ሲናገሩ ረሱል እንዳሉ መዲና ሆነው የሆነ አለ አይደለም እዛው ተቀብለው ወዲያው የሚያስተላልፉት ነው የሚመስልሽ። ይሄን ያክል 1000 ምናምን ዓመት ሳይደበዝዝ ምን አይነት እንዴት አይነት ቢሆን ነው እላለሁ። ቀጥ ብሎ እየሄደ ያለ ያው ነው እኮ። ያኔም ቢነገርም ዛሬም አንድ አይነት ነው። ሱብሃንአላህ ጌቴ በጣም ይገርመኛል ይሄ ነገር።
ግን እስልምና ለአንተ በህይወት ምን ጨመረልህ?
እንግዲህ የጨመረልኝ ነገር
ወይ ደግሞ እስልምና ለአንተ ምን ሰጠ?
የሰጠኝ ነገር የአላህን ተውባ፣ አላህን ተውባ ለምኘው አላህ ይሰጠኛል፣ ተስፈኛ ነኝ፣ አላህ ሊምረኝ ይችላል ብዬ ተስፋ አለኝ። አላህ ጀነትን ይሰጠኝ ይሆናል ብዬ የሚል ተስፋ የመጨረሻዋን ተስፋ የማደርግበት ነው። እንግዲህ ስለ እስልምና ምን ብዬ ልንገርሽ? ሁሉን ነገር ሰጥቶኛል። ተውባ ማድረግ እኮ ያለው በእስልምና ሃይማኖት ብቻ እኮ ነው። ተውባ አድርገሽ ተመልሰሽ አላህ የሚምርሽ ምድር ላይ ካሉ ሃይማኖቶች እስልምና ላይ ብቻ ያለ ነው። ይሄ እኮ ሌላ ላይ እኮ የለም። አላህ እኮ ገፉሩ ረሂም የተባለው ይምራል እኮ ይምራል። ወንጀልሽን ሁሉ የሚምር ጌታ ነው፣ ተውባ እስካደረግን ድረስ ማለት ነው። ስለዚህ ተውባ አድርጌ አላህ የሚምረኝ ከሆነ ከዚህ በላይ ጥሩ ነገር ምን አለ? ጀነት ሊሰጠኝ ነው። ታዲያ ከዚህ በላይ ሌላ ምን ሊኖር ይችላል? ሰው ይሄ ትልቅ ነገር አይደለም እንዴ?
እንደ እስልምና ጋር ባትተዋወቅና እንደዛ በኳተንክበት ህይወትህ መንገድ ቀጥሎ ቢሆን ኖሮ ምን ሲጎልህ ነበር?
አይ ይሄማ ምንም አይኖረኝም ነበር። መጉደል ብቻ አይደለም፣ ምንም አይኖረኝም። ባዶ ሆናለሁ። ከዛ በኋላ ያው አላህ ደግሞ አያረግብኝማ፣ እንደዛ አያደርግማ፣ ያዝንልኛል። አላህ ገፉሩ ረሂም ጌታ ነው።
እንደዛ ፈልጌው።
አዎ ወላሂ እንደዛ አያደርገኝማ። አላህ ደግሞ አላደረገኝም፣ አያደርገኝም።
እንደው ምናልባት ሰዎች ስለ እስልምና እችን ብቻ ቢያውቁ ምናልባት የመዳኛቸውን መንገድ ያገኛሉ የምትለው ሀሳብ አለ?
ቢያነቡ ነው የምለው። ቢያውቅ ሁሉም ሰው ቢያነብ።
እንደው አንዳንዴ
ለምሳሌ እኔ አሁን የምለው ለክርስቲያን ወገኖቻችንም ወገኖችም የምለው ነገር አንብቡ ነው፣ ማንበብ ነው፣ ማወቅ ነው። በቃ ካልታወቀ በቃ ካላወቁ ምን ማወቅ ይቻላል? ካልታወቀ ማንበብ ነው። ለምሳሌ ማንበብ ደግሞ እኛ ራሳችን የምናደርገው ነገር ነው እንጂ እሱ ራሱ አይደለም መጥቶ እኮ ንባቡ እኛ ላይ አይደለም እኮ እንትን የሚያደርገው። እኛ ፈልገን ሄደን መጽሐፎችን ማንበብ ነው። ትልቁ እውቀት ያለው ከማንበብ ነው። ሌላ ነገር የለም። ሌላው ነገር እኮ ዝም ብሎ እንትን ነው። ይሄ ምንድን ነው? ለምሳሌ ጊዜያዊ ነው ሁሉም ንግግር አይደል እንዴ? ስለ ዱንያም ቢወራ ቢወራ ግን ማንበብ ከማንበብ ላይ ግን ብዙ ነገር ይገኛል። እና ማንም ሰው ቢያነብ ያንብብ።
በማንበብ ውስጥ በመፈለግ ውስጥ እውነት ይገኛል ነው።
ናም በቃ አለቀ። ማንበብ፣ መወያየት፣ ይሄ ስሜታዊ መሆን ዝም ብሎ መጮህ በመጮህ ሳይሆን መወያየት ከማንም ጋር።
እንደው ግን ለሰው ልጅ እንዲሁ ስናነሳ እንግዲህ ሃይማኖት የሚወረሰው ከቤተሰብ ነው። አንተ እምነትን ያገኘኸው ከቤተሰቦች ነው። ከዛ በኋላ ትቀጥላለህ እና ብዙዎቻችን ጋር ቤተሰባችን ያወረሰን ሃይማኖት ይዘን የምንመጣውና ልክ መሀል ላይ ግን ቆመን ያለሁበት መንገድ ትክክል አይደለም ለማለት የሆነ ground ያስፈልጋል ብዬ አምናለሁ እንጂ ሰው ዝም ብሎ ልክ ስም ወጥቶልሃል ሲሳይ የሚባል ከቤተሰቦች፣ ልክ የሆነ ሰዓት ላይ ሲሳይ ግን ምን ማለት ነው ብለህ እንደው ተመራምረህ ለመቀየር ብዙ ፍላጎት ያለው ሰው አለ ብዬ አላምንም አይደል? ምድር ላይ ምናልባት ሁሉም ሰው የሚጠራበት ስያሜ ቤተሰብ ያወጣለት ስያሜ ነው አይደለም? ልክ ሃይማኖትም እንደዛው ከቤተሰብ እንወርሳለን። ከዛ በኋላ ይሄን ሃይማኖት ይዘን እንሄዳለን እና ለመመራመር እንደው ይሄን ሃይማኖት የወረስኩት እነሱ ከየት አመጣሁት ነው፣ እንደው ይሄ እምነት እንዴት ነው የምገዛው፣ እንዴት ነው የማደርገው የሚለው ምርምር ውስጥ ግን ለመግባት የሆነ መነሻ ያስፈልጋል ብዬ አስባለሁኝ።
ሰው የሆነ ሰው ልብ ይላል። ለምሳሌ እኔ ልብ እል ነበር ሁሏን ነገር ዝም ብዬ አላይም። አንድ ሰው ለምሳሌ ልንገርሽ፣ አንድ ሰው ጧት ተነሳ፣ ልብሱን ለበሰ፣ ከዛ ወይ ቁርስ ካለም በላ፣ አለበዛ ስራ ሊገባ ነው ሄደ፣ የሆነ ቦታ ላይ ቁርሱን በላ፣ ከሴቷም ከወንዱም እንደፈለገው ተናገረ፣ ተሳፈጠ። ትዝ ሲለው ብቻ ሰውየውን ያን አለቃውን አስቦ ደንግጦ ሄደ፣ ስራ ሰራ፣ መጣ፣ መጠጥ ቤት ገባ፣ ጠጣ፣ ገባ፣ ተኝ። ይሄ አይደለም ህይወት። እንደዛ ልትሆንም አትችልም። እንደዛ አይደለም ህይወት። ልብ ማለት ያስፈልጋል። እኔ ማን ነኝ ብሎ ቆም ብሎ ማየት፣ ማን ነኝ፣ ወዴት ነው የሚሄደው፣ እንዴት ለምን ተፈጠርኩ ግን ብሎ ማሰብ ያስፈልገዋል። ለማንኛውም ሰው ማለት ነው። ዝም ብሎ አሁን አለ እንደዚህ ነው ህይወት። አሁን ስታይ በብዛት በብዛት አሁን ነጋ ሄደ ስራውን አለቃውን ብቻ ይፈራል። ሌላ የሚፈራው ነገር የለውም። ይሄ ደግሞ አደጋ ነው። እንደዛ መሆንም የለበትም። እኔ አሁን ለሙስሊሙም በተለይ በተለይ ለሙስሊም ወጣቶች የምናገረው ነገር እነሱም ያው ይወቁ፣ ያንብቡ፣ የሌላውንም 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 ይወቁ። ማወቅ ጥሩ ነው። ሲታወቅ ነው። ለምሳሌ ካልታወቀ ምን ሊኮን ይቻላል? ወላሂ ለምሳሌ ሙእሚን ከሆነ ሁሉንም ነገር ሲሰራ ነው የሚወደደው ራሱ። ዝም ብሎ በአንድ ነገር ላይ ብቻ መጣድ አያስፈልግም። እንደ ሶላት ላይ ብቻ ማለት ነው። ሌላውን ኸይር ስራ መስራት ጥሩ ነው። አዎ እንደዛ ይላሉ ሲፈስሩ እንግዲህ ዑለሞቻችን። አልሐምዱሊላህ።
መርሐባ ሀቢብ፣ እንደው አሁን ላይ ህይወት በትዳር ውስጥ ነው ያለኸው ወይስ ብቻህን ነህ?
በትዳር ውስጥ።
አግብተሃል? ማሻአላህ። ወልደሃል?
አንዲት ልጅ አለች።
ማሻአላህ። ስሟ ማን ተባለ?
ይኸውልሽ እንደሰለምኩ ራሱ ከወለድኩ ንጹህ የሚል ስም ነው ለልጅ የምሰጠው ብዬ ነየትኩ።
እሺ።
ንጹህ፣ ምክንያቱም እኔ ሙስሊም ያለው ንጹህ ያለው፣ ስለዚህ እኔን አላህ ከእንትን ያው ስላወጣኝ ስወልድ አላህ ልጅ ከሰጠኝ ንጹህ የሚለውን ሸዎቹን ጠይቄ እንደዛ ነው ማውጣዋል። ከዛ ነዚፋ አልኳት።
ማሻአላህ።
ነዚፋ ማለት ንጹህ ማለት ነው አሉ። እሺ ብዬ ነዚፋ ነው ስሟ።
ነዚፋ ነው ስሟ። ማሻአላህ፣ አላህ ያሳድግልህ። እና ትዳር እንዴት ነው?
ትዳር አሪፍ ነው አልሐምዱሊላህ፣ ቆንጆ ነው።
ጥሩ ነው።
አልሐምዱሊላህ ጥሩ ነው። አዎ ያው ችስታንን አልሐምዱሊላህ እንኖራለን፣ ምንም ችግር የለብንም።
አልሐምዱሊላህ። እንግዲህ ያው በትዳር ውስጥ ሪዝቅን ፈልጉ ተብሏል። እንግዲህ ሪዝቁ መፈለግ ነው። ትዳሩን ከያዙ በኋላ ልጅ ደግሞ የራሱም ሪዝቅ አለው። እንግዲህ አላህ በቀኑና በሰዓቱ ሪዝቁንም ያመጣዋል ኢንሻአላህ።
ኢንሻአላህ።
መርሐባ ሀቢብ፣ ስለመጣህ እንደዚህ ያለ ህይወት መንገድህን ደግሞ ስላጋራህን እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይሄን ይመስል ነበር። ሁል ጊዜ ግን በህይወት መንገዳችን ላይ የሚያበረቱ ሰዎች፣ የሚያግዙ ሰዎች አሉና መዘንጋቱ ልክ ስለማይሆን እነሱ ማመስገን ትችላለህ።
ኢንሻአላህ። አዎ የማመሰግናቸው ብዙ አሉ። ያው አፉ በይኝና ማለትም አሁን መጀመሪያ የማመሰግነው ባለቤቴን ነው። ማንም አይመጣም እኔ ጋር፣ እኔም ማንም ጋር አልሄድም፣ በእኔ በኩል ማለት ነው። ዚያራ ምን ደግሞ ወደ እሷ ቤተሰቦች ነው። እኔ ጋ ማንም ስለሌለ እሷ ናት አይዞ የምትለኝ። ከእንግዲህ ማንም ሌላ የለኝም። አብሽር የምትለኝ እሷ ናት። አመሰግናታለሁ። ሶፊያ ይመርዳውድ ትባላለች። በጣም አመሰግናለሁ። ሌላው አህመድ የሚባል አህመድ ሰኢድ ይባላል። ቤተል ነው ቤቱ። የረዳኝ ሰው ነው። በጣም አመሰግነዋለሁ። ሚስትየዋ ዘይንያ ትባላለች። ልጆቹንና እሷን አላህ ይባርክለት፣ ባለቤቱና ልጆቹን። ሌላው ሱልጣን እንደዚሁ የረዳኝ ሱልጣን ወልጫፎ ይባላል። የረዳኝ ሰው ነው። ሳገባም አብሮ ከኔም ጋራ እንትን ያለ ሰው ነው። አመሰግነዋለሁ። መዲና አሊ ሀሰን የምትባል ሴት በጣም አመሰግናታለሁ። በጣም ጀነተል ፊርደውስን አላህ ይስጣት። ሌላው የነቅራን መስራች በጣም አመሰግናለሁ። ምክንያቱም እኔ ነቅራ ባይኖር በጣም ጉዴ ነበረ። ምክንያቱም መቅራት በወቅቱ አልተመቻቸም ነበረ። ነቅራ ነው ያከተምኩት። አልሐምዱሊላህ ዛሬ የፈለኩት ቦታ ከፍቼ የምቀረው ለዛ ነው። አልሐምዱሊላህ እነሱን አመሰግናቸዋለሁ። ሌላው አንቺን ሶፊ እንግዲህ በጣም ነው የማመሰግነው። አንቺ በጣም አመሰግንሻለሁ። አንቺ ብቻ ሳይሆን ሚንበርና በአጠቃላይ ሚንበር ማሻአላህ ጥሩ ስራ እየሰራ ነው ያለው። እንዲህ ቀላል የሚባል ነገር አይደለም። ወላሂ ወላሂ ሁሌ የምናገረው ነው። እኔ አሁን ወጣቱን እያነቁ ነው። ጥሩ ነው። ሚንበር ላይ ለምሳሌ አሁን ሚንበር ላይ ማናቀ አሁን የሙስሊም ኢንጂነር ያለ አይመስለኝም ነበር ልንገርሽ። አሁን ሚናሬትን ስናይ የሐኪሞች group፣ አሁን የሐኪሞች እንትን አለ፣ አሁን ማህበር፣ የሙስሊም ሐኪሞች ማህበር አሁን በቀደም መወዳ ላይ ነው ያየው፣ መወዳ ላይ ያየው። ማሻአላህ ይሄን ነገር እያሳወቀን ነው። አልሐምዱሊላህ አሁን ይሄን ነገር አናቅም ነበር።
መርሃባ ሀቢብ፣ ስለመጣ ስለተገናኘን፣ እንደዚህ ያለ ህይወትህን ደግሞ ለሌሎች እንድናጋራ ስላደረግከን እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር።
አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን የኔ መንገድ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናንተንም እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁን ስለነበራችሁ እናንተንም እናመሰግናችኋለን። ጊፍት ሞዴስ፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ኬርላንድ አጠቃላይ ሆስፒታል እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።